የኢየሱስ ክርስቶስ አምላክ።
እኮ ማን ነው ያልተው የኢየሱስ ክርስቶስ አምላክ?
የኢየሱስ ክርስቶስ አምላክ የተወለደ ነው ወይስ ያልተወለደ?
ማን ነው የኢየሱስ ክርስቶስ አምላክ?
ማንም ይሁን እዚህ ጋር የተጠቀሰው የኢየሱስ ክርስቶስ አምላክ የተወለደው ነው ወይስ ያልተወለደው?
ማንም ይሁን የኢየሱስ ክርስቶስ አምላክ ማን እንደሆነ ታውቃለህ? አታውቀውም?
አላውቀውም።
አብ ነው።
አላውቀውም።
አዎ ካላወቀው
እኮ ይሄ አንዱ አምላክ የምትለው የተወለደው ነው ወይስ ያልተወለደው?
የተወለደ ነው። አንዱ አምላክ የተወለደ ነው አልኩ። ደጋገምኩ።
አንዱ አምላክ የተወለደ አምላክ አለ?
የለም፣ ያልተወለደ አምላክ የለም።
የኢየሱስ ክርስቶስ አምላክ ተወልዷል?
አብ ከሆነ አልተወለደም። አብ
ስለዚህ ያልተወለደ አምላክ አለ?
የለም።
ሁለቱም ነው የተወለዱ።
አይ የተወለደው አንድ ነው።
አስተግፊሩላህ።
ነገርኩህ እኮ አየህ፣ ስላሴ እኛ እንዴት ትክክል እየመለስኩ ነው።
ግን እያወራ ያለው ገብቶሃል።
ይኸውልህ አብና ባጭሩ መንገድ ግልጽ ላድርግልህ። ይኸውልህ አብና መንፈስ ቅዱስ አልተወለዱም። በግልጽ clear ላድርግልህ። አብና መንፈስ ቅዱስ አልተወለዱም። አብና መንፈስ ቅዱስ አልሞቱም። አብና መንፈስ ቅዱስ አልተገረፉም። አብና መንፈስ ቅዱስ አልተሰቃዩም። አብና መንፈስ ቅዱስ እንደ ወልድ የሆነውን ሁላ አልሆኑም። በቃ እኛ በስምና በአካል ለያይተን ስለምናውቃቸው በስም ነው እየነገርኩህ ያለው። በስም ስትመጣልኝ በስም ነው።
ስለዚህ አምላክ ነው የተሰቃየው ወይስ የአምላክ ስም ነው?
እ?
በቃ እኔ ጨርሻለሁ ከአንተ ጋር። እኔ ከአንተ ጋር ጨርሻለሁ። በቃ አመሰግናለሁ።
Clear ስለሆነልህ እኮ ነው። ጥያቄ ስለሌለ ከዚህ ውጭ ስለማታልፍ ጥያቄ ስለሌለ በቃ ስላሴ መለስኩልህ ባጭሩ። ከዚህ የበለጠ ልጠይቀኝ
ምዕመን
መልሱ ይሄ ነው ማለት
ምዕመን፣ ቆይ አንዴ ቀላል ጥያቄ ልጠይቅህና አዎ፣ ቆይ እሺ፣ ችግር የለውም። ኤፌሶን 1:3 ላይ ምንድን ነው የሚለው?
ምን ይላል?
ያው እንትን በክርስቶስ በሰማያዊ ጸጋ፣ ቆይ ላንብብልክ።
ስለ ስላሴ አጠር አድርገህ ጠይቀኝና ሳይሆን ስላሴ ላይ ምንድን ነው ጥያቄ?
አይደለም፣ ቀለል አድርጌ እጠይቃለሁ። አይ ቆይ ቀለል አድርጌ እጠይቅሻለሁ። ችግር የለውም። ከእኔ ጋር ቀለል አድርጌ ነው የምናወራው። እሺ ምን ይላል መሰለህማ፣ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉን የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል። እዚህ ጋር የኢየሱስ ክርስቶስ አምላክና አባት የተባለ አምላክ አለ አይደለ?
የኢየሱስ ክርስቶስ አምላክና አባት ይባረክ። አዎ፣ እሺ።
ስለዚህ እዚህ ጋር አምላክ የተባለ አለ አይደለ?
አዎ።
ማርያም ይህንን አምላክ ነው የወለደችው ወይስ ሌላ አምላክ ነው የወለደችው?
የኢየሱስ ክርስቶስ አምላክና አባት ይባረክ የተባለውን ነው የወለደችው? አይደለም።
እኮ እዚህ ጋር ስለዚህ ሌላ አምላክ ነው የወለደችው?
አይደለም።
Okay, so ስለዚህ ይህንን አምላክ ነው የወለደችው?
የኢየሱስ ክርስቶስ አምላክና አባት ይባረክ የተባለውን አልወለደችም።
እኮ ስለዚህ ይህንን አምላክ ነው የወለደችው ወይስ ሌላ አምላክ ነው የወለደችው?
የወለደችውም አንዱን አምላክ ነው የወለደችው እሷ።
አምላክ ነው የወለደችው።
እኮ ነገርኩህ እኮ፣ ይኸውልህ የኢየሱስ ክርስቶስ አምላክና አባት ይባረክ የተባለለትን እዚህ ጋር የተጻፈውን ኤፌሶን 1:3 ላይ የተጻፈውን ይህንን አልወለደችው።
እኮ ሌላ አምላክ ነው የወለደችው?
አይደለም።
Okay፣ ስለዚህ ይህንን አምላክ ነው የወለደችው?
አይደለም።
Okay፣ ስለዚህ የትኛውን አምላክ ነው የወለደችው? ይሄ አምላክ ካልሆነ፣ ከዚህ ሌላ አምላክ ካልሆነ የወለደችው ማንን ነው የወለደችው?
አንዱን አምላክ ነው የወለደችው። እዚህ ጋር አሁን አንተ አንድ ኤፌሶን ላይ የተጻፈው የኢየሱስ ክርስቶስ
እኮ አንዱ አምላክ አንዱ አምላክ ይሄ ነው ወይስ ቆይ፣ ቆይ፣ አንዱ አምላክ እኮ አንዱ አምላክ ይሄ አምላክ ነው ወይስ ሌላ አምላክ ነው?
አይደለም? እኮ የቱ አምላክ? የኢየሱስ ክርስቶስ አምላክና አባት ይባረክ የተባለውን አሁን አንተ አንድ ኤፌሶን ላይ የጠቀሰችውን አይደለም የጠቀስክልኝ፣ ጥቅሱን እዚህ ጋር ያለውን አምላክ ነው ያልከኝ። እዚህ ጋር ያለውን አምላክ
እሺ ቀላል ጥያቄ ይማ።
ስለዚህ
እኮ ስለዚህ ሌላ አምላክ ነው የወለደችው? ሌላ አምላክ ነው የወለደችው?
አይደለም። አይደለም። እዚህ ጋር ግን የጠቀስከውን እዚህ ጋር የጠቀስከውን አይደለም።
እና ይሄንን ነው የወለደችው? እኮ ይሄ okay፣ ሌላ ነው የወለደችው?
አይደለም። እዚህ ጋር የጠቀስከውን ግን አይደለም ነው የምልህ። ኤፌሶን ላይ የጠቀስከውን ግን አይደለም የወለደችው።
ቆይ ቆይ ቆይ፣ እዚህ ጋር ከሆነ ያለውን ካልወለደችው ከዚህ ሌላ አምላክ ነው የወለደችው ማለት ነው።
አይደለም። አሁን ጥቅሱ የጠየቀኝ እኮ ጥቅሱ ላይ ያለውን ነው ወይ የወለደችው አልከኝ።
እኮ ስለዚህ ይሄንን የወለደችው እኮ አይደለም አልከኝ።
አይደለም። በቃ እዚህ ጥቅሱ ላይ ያለውን እ?
እኮ ስለዚህ ከዚህ ሌላ አምላክ ነው የወለደችው።
ከዚህ ሌላ አምላክ ነው የወለደችው። ይሄንን ካልሆነ የወለደችው ሌላ አምላክ ነው የወለደችው።
አይደለም። አይደለም፣ አይደለም፣ አይደለም የወለደችው።
ስለዚህ ይሄንን አምላክ ነው የወለደችው።
አይደለም፣ የተጻፈውን አይደለም የወለደችው።
እኮና ማንን ነው እኮ ይሄን ካልወለደችው ከዚህ ሌላ አምላክ ነው የወለደችው ማለት ነው።
አይደለም።
Okay። ስለዚህ ይሄንን ነው የወለደችው።
አይደለም።
እሺ ማንን ነው የወለደችው?
አንዱን አምላክ ነው የወለደችው።
Okay፣ አንዱ አምላክ ይሄ ነው ወይስ ሌላ አምላክ አለ? አንዱ አምላክ የሚባል?
ይሄ አሁን አንተ የጠቀስከውን ቃል በቃል እኮ ነው የጠየከኝ አንተ። አንደኛ ኤፌሶን አነበብክና ይሄንን አምላክ ነው ወይ የወለደችው አልከኝ። አይደለም አልኩ።
አይደለ እኮ አንዱን አምላክ ነው የወለደችው አልከኛ።
የፈለግከው ይሄንን ነው አይደል? አንተ አንተ የኢየሱስ ክርስቶስ አምላክና አባት ቆይ ይኸውልህ ወዳጄ፣ ይኸውልህ ቆይ በመጀመሪያ clear ላድርግልህ ጥያቄ ለአንተ ለራስህ እንዲገባ ማለት ነው።
No, no, no፣ አንዱን አምላክ ነው የወለደችው።
የጠየከኝ መጽሐፉን አመጣህና እዚህ ጋር ይሄ አምላክ የተባለውን እዚህ ጋር የኢየሱስ ክርስቶስ አምላክና አባት የተባለውን ነው ወይ ማርያም የወለደችው ነው ጥያቄ አይደለ? Clear ሳደርግልህ እዚህ መጽሐፍ ላይ የተጻፈውን እዚህ ጋር ነው የኢየሱስ ክርስቶስ አምላክና አባት የተባለውን ነው ወይ የወለደችው ነው ጥያቄ። እኔ ደግሞ አይደለም ያነበብክልኝ ይሄንን አምላክ ነው አይደል ያልከኝ?
አይደለም፣ ይሄ አይደለም ጥያቄ። No፣ ይሄ አይደለም ጥያቄ። ይሄ አይደለም ጥያቄ።
ይሄ አይደል እንዴ ያልከኝ?
እኮ ልጠይቅህ፣ እኔ ልጠይቅህ።
ይሄንን አምላክ
No, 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 no፣ አይ አይደለም፣ ልንገርህ። አሁን የጠየቅኩ ጥያቄ ድንግል ማርያም ኤፌሶን 1:3 ላይ አምላክ የተባለውን አይደለም ወይ የወለደችው አልኩክ።
አይደለም። እዚህ ጋር 1:3 ላይ ያለው የኢየሱስ የኢየሱስ ክርስቶስ የሚለውንም አትርሳ።
እኮ ገባኝ። በቃ አልወለደችውም።
እሱን
በቃ ስለዚህ እዚህ ጋር ጨረስን። አሁን አልወለደችውም ይሄን አምላክ፣ ይህንን አምላክ አልወለደችውማ።
እዚህ ጋር በቃ እሱን አልወለደችውም። አልወለደችውም።
ስለዚህ ያልወለደችው አምላክ አለ ማለት ነው ማርያም።
የለም።
ይህንን አምላክ ወልዷለች?
አልወለደችውም።
ስለዚህ ያልወለደችው አምላክ አለ። ይህንን አምላክ አልወለደችውም።
የለም፣ የለም፣ ያልወለደችው አምላክ የለም። እዚህ ጋር የተጻፈውን ግን አልወለደችውም።
ይሄ አምላክ አይደለ እንዴ?
ነው አይደለም አላልኩም እኮ፣ ግን ይህንን አምላክ አልወለደችውም አልኩ።
እኮ ስለዚህ ይህንን አምላክ ካልወለደችው ያልወለደችው አምላክ አለ ማለት ነው።
የለም።
Okay፣ ይህንን አምላክ ወልደዋለች?
አልወለደችውም።
እኮ ስለዚህ ያልወለደችው አምላክ አለ እያልክኝ እኮ ነው።
የለም እንዴ እያልኩ ያለሁት የለም ነው። አንተ የጠየቀኝ አሁንም clear ላድርግልህ በደንብ።
Okay፣ ቆይ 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 ቆይ።
ቆይ clear
ቆይ ቆይ ቆይ፣ አይደለም፣ ማርያም ያልወለደችው አምላክ የለማ።
Clear ላድርግልህ፣ clear ላድርግልህ መጀመሪያ ጥያቄን ለራስህ እንዲገባ clear ላድርግልህ።
ቆይ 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 ማርያም
አንዴ ስማኝ። እየጠየቀኝ ያለኸው አንተ መጽሐፍ ቅዱስ ላይ አንብበህ ይሄንን ያልከኝ እንጂ ይሄ አምላክን አይደለም። ይሄንን እዚህ ጋር የተጻፈውን አምላክ ማርያም ወልደዋለች ወይ? የኢየሱስ ክርስቶስ አምላክና አባት የሚለውን ወልደዋለች ወይ? አምላክ ይላል እዚህ ጋር ያለውን የኢየሱስ ክርስቶስ የሚለውን ወልደዋለች ወይ ነው። ይሄንን አልወለደችውም አልኩ። ሌላ ያልወለደችው አምላክ አለ ወይ ስትለኝ no፣ ያልወለደችው አምላክ የለም አልኩ። ስለዚህ ከመጽሐፍ ወጥተህ ነው አሁን እየጠየቀኝ ያለው። ሌላ ያልወለደችው አለ ስትለኝ ከመጽሐፍ መጀመሪያ እየጠየቀኝ ያለው መጽሐፍ
Okay፣ እሺ፣ እዚህ ጋር እዚህ ጋር አምላክ የተባለው አምላክ ነው። እዚህ ጋር አምላክ የተባለው አምላክ ነው።
አዎ፣ የኢየሱስ ክርስቶስ አምላክና አባት የተባለው አምላክ የተባለው አምላክ ነው።
ማርያም ወልደዋለች?
እዚህ የተጻፈውን አልወለደችውም አልኩ።
እኮ ይሄንን አምላክ ማርያም ወልደዋለች ወይስ አልወለደችውም?
አልወለደችውም።
ስለዚህ ይሄንን አምላክ ማርያም አልወለደችውም።
አዎ፣ የተጻፈውን እዚህ ጋር አሁን 1:3 ላይ ያነበብከውን።
እኮ ስለዚህ እዚህ ጋር አምላክ ይሄንን አምላክ እዚህ ጋር የተጻፈውን አምላክ ማርያም አልወለደችውም ማለት ነው። ስለዚህ ማርያም ያልወለደችው አምላክ አለ ማለት ነው።
የለም።
ይሄንን አምላክ አልወለደችውም አልከኝ አይደል እንዴ?
እኮ ይሄንን ነው፣ ይሄንን እያልከኝ እኮ ነው። አንተ ራስህ እኮ እየመለስክ ይሄንን እኮ ነው የምትለኝ።
እኮ ይሄንን አምላክ ካልወለደችው ያልወለደችው አምላክ አለ ማለት ነው።
የለም።
ምንድን ነው አማርኛ አይደል የምናወራው?
ያልወለደችው አምላክ የለም። ይሄንንና ያልወለደችው አምላክ አለ ማለት ይለያያል እኮ። ይሄንን አምላክና ያልወለደችው አምላክ አለ ይለያያል። ይሄንን እያልከኝ እንደገና
Okay፣ ይሄንን አምላክ ወልደዋለች?
እ?
ይሄንን አምላክ ወልደዋለች?
አልወለደችውም ይሄንን።
Okay፣ ስለዚህ ይሄንን ካልወለደችው ያልወለደችው አምላክ አለ ማለት ነው።
የለም፣
ይሄንን አምላክ ስላልወለደችው።
No, ይሄንን አምላክ አልወለደችውም። ያልወለደችው አምላክ ግን የለም።
በቃ እሺ፣ ችግር የለውም። ስንት መለኮት ነው የምታመልከው?
አንድ ነው።
Okay፣ ኦርቶዶክስ ነህ ጴንጤ?
እኔ ክርስቲያን ነኝ።
ምን ኢየሱስ ክርስቶስ አብ ነው ብለህ ታምናለህ?
አላምንም።
እኮ ታዲያ እነሱ ክርስቲያን ናቸው። የትኛው ክርስቲያን ነህ?
እነሱ የስላሴ አማኞች፣ የስላሴ አማኝ ነው ክርስቲያን የሚባለው እንጂ ከስላሴ አማኝ ውጭ የሆነ ክርስቲያን አይባልም።
Okay እሺ። ስለዚህ አንተ like Trinitarian ነህ ማለት ነው። ኡክት ያለሽ እንዴ? እንደሆነ ያንቺን ተስፋ አድርጌ ነው እንዲህ የምዳረቀው። እሺ፣ በተዋህዶ ታምናለህ?
በተዋህዶ ማለት?
ተዋህዶ ታምናለህ? ስጋ ከእንትን ጋር ተዋህዷል ብለህ ታምናለህ?
በተዋህዶ ላይ መጽሐፍ ቅዱስ
ስጋና መለኮት ተዋህዷል ብለህ ታምናለህ?
አሁን ለምሳሌ በተዋህዶ በአንድ ባህሪ በሁለት ባህሪ መጽሐፍ ቅዱስ ያስተምር ስላልሆነ አላምንበትም።
እሺ፣ አንድ ጥያቄ ልጠይቅ። ኢየሱስ ክርስቶስ የሰራዊት ጌታ እግዚአብሔር ነው?
እ?
ኢየሱስ ክርስቶስ የሰራዊት ጌታ እግዚአብሔር ነው?
ኢየሱስ ክርስቶስ ሰው የሆነ አምላክ ነው።
ወይ የሰራዊት ጌታ እግዚአብሔር አይደለም?
ሰው የሆነ አምላክ ነው።
Okay፣ ሰው የሆነ አምላክ አይደለም? ሰው የሆነ አምላክ ነው።
አዎ።
እሺ፣ ሰው ያልሆነ አምላክ አለ?
እ?
ሰው ያልሆነ አምላክ አለ?
ሰው ያልሆነ አምላክ አለ ስትለኝ በአካል በስም ወይስ በመለኮት?
ደስ ባለክ።
አይ፣ በመለኮት ያልሆነ የለም፣ ሰው ያልሆነ የለም። በአካል ግን ያልሆነ አለ። በስም ያልሆነ
አብ በመለኮትነቱ ሰው ሆኗል?
አልሆነም።
ያሁን የለም አላልከኝም እንዴ?
እኮ አብ ምን ሆኗል ለምትለኝ፣ አብ ሰው ሆኗል ለምትለኝ፣
No, no, no። በመለኮትነቱ ሰው ያልሆነ አምላክ አለ?
በመለኮትነቱ የለም።
ሰው ያልሆነ አምላክ አለ?
የለም።
Okay፣ አብ በመለኮትነቱ ሰው ሆኗል?
አብ በመለኮትነቱ
ሰው ሆኗል?
አይ፣ አብ በመለኮትነቱ እንዴት ነው አብ በመለኮትነቱ ይባላል እንዴ? አብ እኮ ስም ነው እኮ አብ። ስለዚህ ስለ አብ ስጠይቀኝ አብ አብ ሰው አልሆነም።
Okay። Okay፣ አብ መለኮት አይደለም?
አብ ሰው አልሆነም። መለኮት ነው ግን ሰው አልሆነም።
እኮ አብ መለኮት ከሆነ በመለኮትነቱ ሰው ሆኗል?
አብ ሰው አልሆነም።
በመለኮትነቱ ሰው ሆኗል አልሆነም?
አብ ሰው አልሆነም።
Okay፣ ስለዚህ አምላክ ሰው ያልሆነ አምላክ አለ ማለት ነው።
እ? የለም።
ሰው ያልሆነ አምላክ አለ?
የለም።
አምላክ የተባለው አብ ሰው ሆኗል?
አብ ሰው አልሆነም።
እኮ አብ ሰው ካልሆነ አብ አምላክ ነው፣ ሰው አልሆነም። ስለዚህ ሰው ያልሆነ አብ አምላክ የሚባል አለ ማለት ነው።
አብ ካልከኝ አዎ፣ አብ ሰው አልሆነም እኮ አልኩ።
እኮ ስለዚህ ሰው ያልሆነ አምላክ አለ።
አብ አዎ ሰው አልሆነም እኮ እንዴ፣ እየደገምኩልህ እኮ ነው። አብ ሰው አልሆነም እኮ አልኩ።
እኮ ስለዚህ ሰው ያልሆነ አምላክ አለ ማለት ነው።
አብ ሰው አልሆነም እንዴ? ይኸው እየመለስኩልህ እኮ ነው እንዴ፣ እየደጋገምክ ለምን ትደግመዋለህ?
እኮ ገባኝ።
አዎ በቃ እኮ አብ ሰው አልሆነም።
አብ ሰው አልሆነም።
አዎ።
በቃ ስለዚህ አምላክ ሰው ያልሆነ አምላክ አለ ማለት ነው።
ሰው ያልሆነ አምላክ የለም። አብ ግን ሰው አልሆነም።
ኢላሂ ድረስሽ ይመልስልናል። በቃ እስልምና ላይ ጥያቄ ካለ ከአንድ ጥያቄ ጠይቅ።
አይ እኔ ምንም የለኝም። እኔ ምን የምጠይቀው ነገር አለኝ? ድምፅ ሰምተን የመጣን ሰዎች እኮ ነን እኛ። ድምፅ መስማት የሚባል ነገር አለና ድምፅ ሰምተን የመጣን ሰዎች ወደ ሌላ ድምፅ አንሄድም።
እሺ ችግር የለውም። ኢየሱስ ክርስቶስን ታመልከዋለህ?
አዎ።
ኢየሱስ ክርስቶስ ጾታው ምንድን ነው?
ወንድ።
ስለዚህ ወንድ ልጅ ታመልካለህ?
አይ ኢየሱስን ነው የማመልከው።
ኢየሱስ ወንድ አይደለም እንዴ?
እኮ ወንድ ነው። ጾታውን
እኮ ስለዚህ ወንድ የሆነውን ኢየሱስ አታመልከው?
የማመልከው ኢየሱስ ነው።
ኢየሱስ ምንድን ነው ጾታው?
ወንድ።
እኮ ስለዚህ ወንድ የሆነውን ኢየሱስ ታመልከዋለህ ወይስ አታመልከውም?
ኢየሱስን ነው የማመልከው።
እኮ ወንድ የሆነውን ኢየሱስ አታመልከውም ወይ?
ኢየሱስን ነው የማመልከው።
ኢየሱስ ጾታው ምንድን ነው?
ወንድ።
ስለዚህ ይሄ ኢየሱስ የተባለውን ወንዱን ታመልከዋለህ ወይስ አታመልከውም?
የማመልከው ኢየሱስን ነው እኮ አልኩህ።
እኮ ስለዚህ ኢየሱስ ወንድ ከሆነ ወንድ ታመልካለህ ማለት ነው።
ኢየሱስን ነው የማመልከው። ስለ ጾታው ጠየቀኝ።
እሺ ሰው ታመልካለህ?
ሰው የሆነ አላመልክም።
ሰው ታመልካለህ? ሰው አታመልክም?
አዎ።
ስለዚህ የኢየሱስ ክርስቶስ ሰውነቱን አታመልከውም ማለት ነው።
ሰው የሆነ አምላክ ነው ኢየሱስ፣ ሰው ብቻ አይደለም።
እኮ ገባኝ። ሰውነቱን ታመልከዋለህ ወይስ አታመልከው?
ኢየሱስ ሰው የሆነ አምላክ ነው፣ ሰው ብቻ አይደለም።
ሰውነቱን አታመልከው?
ሰውነቱ ተብሎ አይጠራም። ሰውነቱ አምላክነቱ አይባልም። ኢየሱስ ሰው የሆነ አምላክ ነው።
Okay፣ ሰውየው ነው አምላክ የሆነው?
ኢየሱስ ሰው የሆነ አምላክ ነው አልኩ።
እኮ ሰውነቱ ነው ወይ አምላክ የሆነው አልኩህ።
አምላክነቱ ነው ሰው የሆነው። አምላክ ነው ሰው የሆነው።
Okay፣ አምላክነቱ ስለዚህ ሰውነቱ ፍጡር ነው።
አምላክ ነው ሰው።
ሰውነቱ ፍጡር ነው።
አይነጣጠልም። ሰውነቱ ምናምን ይባል የለም። ኢየሱስ ሰው የሆነ አምላክ ነው። ሰውነቱ
Okay፣ ሰውነቱ ፍጡር ነው ወይስ አይደለም?
ሰው የሆነ አምላክ ነው አልኩ። ኢየሱስ፣ ስለ ኢየሱስ እየጠየቀኝ ከሆነ
እኮ ሰውነቱ ፍጡር ነው ፈጣሪ
አይልም መጽሐፍ ላይ፣ ሰውነቱ ፍጡር ነው ምናምን የሚል የለም መጽሐፍ።
Okay፣ መለኮቱ ፍጡር ነው ፈጣሪ?
አይልም መጽሐፍ ላይ መለኮቱ ሰውነቱ ፍጡር ነው ምናምን የሚል የለም። በቃ ኢየሱስ ነው የሚለው ባጭሩ።
እኮ መለኮቱ የኢየሱስ ክርስቶስ መለኮትነት ምንድን ነው?
ምንም ኢየሱስ ክርስቶስ መለኮት ሳይሆን ሰው የሆነ አምላክ ነው። መለኮቱነቱ ምናምን
ሰው የሆነው አምላክ ፍጡር ነው ፈጣሪ?
ሰው የሆነው አምላክ ምንድን ነው?
ፍጡር ነው ፈጣሪ?
ማለት ፍጡር ነው ፈጣሪ?
ምንድን ነው? አሁን ለምሳሌ አብ ፈጣሪ ነው ፍጡር?
አምላክ ነው። ሰው የሆነ አምላክ ነው እኮ አልኩህ።
Okay። ስለዚህ አምላክ ከሆነ ሲጸልይ አምላክ ነው ለአምላክ ሲጸልይ የነበረው?
ኢየሱስ ነው ሲጸልይ የነበረው።
ኢየሱስ ምንድን ነው?
ሰው የሆነ አምላክ።
እኮ። ስለዚህ ይሄ ሰው የሆነው አምላክ ይጸልይ ነበር ወደ አምላክ?
ኢየሱስ አዎ ይጸልይ ነበር።
እኮ። ስለዚህ ሰው የሆነ አምላክ ሰው ወዳልሆነ አምላክ ይጸልይ ነበር።
አይ ኢየሱስ ይጸልይ ነበር።
ኢየሱስ ሰው የሆነ አምላክ ነው።
አዎ።
ስለዚህ ሰው የሆነው አምላክ ኢየሱስ ክርስቶስ ሰው አምላክ ይጸልይ ነበር።
ኢየሱስ ይጸልይ ነበር። አንተን አሁን ሰው የሆነ አምላክ ይጸልይ ነበር።
ጥያቄ።
ኢየሱስ ይጸልይ ነበር።
እሺ፣ ምናልባት አማርኛ ኮርስ መስጠት አለብን።
አይ አማርኛ በደንብ እንድትማሩ እያረኳቸው ነው እንጂ አማርኛ እንድትማር ኢየሱስ ነው የሚለው።
ጥሩ አማርኛ
ኢየሱስ ይጸልያል እንጂ የሚለው ሰው የሆነ አምላክ ይጸልይ ነበር አይልም መጽሐፍ። ኢየሱስ ይጸልይ ነበር ነው የሚለው።
እኔ ለአንተ እኮ አላልኩም ሀቢቢ፣ ተረጋጋ። ለእኔና ለፒኬ አማርኛ ሊያስተምሩን ያስፈልጋል፣ አስተማሪ ያስፈልገናል አልኩኝ። እኔ አንተ መቼ አልኩኝ?
አዎ በቃ አማርኛ ግድ መማር አለ።
እኛ አማርኛ ተምረን እንመጣለን።
Okay፣ እንደዛ ከሆነ okay።
እስቲ በቃ እሺ።
በቃ ተማሩ።
Thank you ለነበረን ቆይታ።
ተባረኩ። ኢየሱስ ይወዳችኋል። የምንጊዜው አዳኝ ብቸኛው አዳኝ ኢየሱስ ብቻ ነው። ተባረኩ። ሰላም ሁኑ።
እሺ፣